መልካሙን ብቻ እናጋራለን። ኤርሚ ዘኢትዮጵያ።
እንዴት ነው ምን አይነት ቢዝነስ ለመስራት የምወስነው? ይህንን መረጃ አካፍላችኋለሁ። አራት ነጥቦች ነው። ጥንካሬያችን፣ ዝንባሌያችን፣ ድክመታችንና resource ኣችን፣ ያለንን አቅም፣ እነዚህ ነጥቦችን የያዘ መረጃዎችን ለእናንተ አቀብላለሁ። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮትና ፍቅር ጋብዛችኋለሁ። አዳዲስ ሆናችሁ የመጣችሁ ካላችሁ ኤርሚ ዘ ኢትዮጵያ YouTube channel ላይ ነው የመጣችሁት። Subscribe አድርጋችሁ የደውሉን ምልክት ብትጫኑ ቪዲዮዎቹን በጫን ቁጥር ወደ እናንተ ጋር ሊመጣላችሁ ይችላል። ይህን አድርጉ። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮትና በፍቅር እንደ ሁሉም ጋብዛችኋለሁ። አብረን ነው። ቢዝነስ እንግዲህ ለመስራት አስበን ገበያው የመራንን ብለን የምንመራ ከሆነ መድረሻችንን ሳናቅ ገበያውን ብቻ እየተከተልን ሄደን ውድቀት ላይም ልንወድቅ እንችላለን። ስለዚህ የራሳችን ጥንካሬ፣ ድክመት፣ ዝንባሌያችንና ከዛ ባሻገር ያለን resource አውቀን ነው ቢዝነሶችን ልንሰራ የሚገባው። እነዚህ ነው የማካፍላችሁ። ቀጥታ ወደ ቢዝነስ ውስጥ ከመግባታችን በፊት ልንወስናቸው የሚገባው ራሳችንን ማወቅ የሚያስፈልጉን ነገሮች አሉና እነዛን ማወቅ ያስፈልጋል። እነዛን አውቀን ከተነሳን የምንሰራቸው ነገሮች በጠቅላላ ቀድመን ከመስራታችን በፊት የተወሰነ ነገር ስለሰራን ቢዝነስ ውስጥ ስንገባ የተሻለ ማንነት ይዘን ገብተን የተሻለ ውጤት ልናመጣ እንችላለን። ራሳችንን የሚያስገመግም ነገሮች ነው የምነግራችሁ። ማለት ራሳችንን በመገምገም ውጤት ልናመጣበት ያስችለናል የሚለውን ነጥቦች ነው የምነግራችሁ። የመጀመሪያ ጥንካሬያችንን መመዘን ነው። መመዘን መቻል አለብን። ጥንካሬያችን ምን አይነት ጥንካሬ ነው ያለን የሚለውን ራሳችንን ማወቅ ራሱ እጅግ ትልቁ ነገር ስለሆነ የራሳችሁን ጥንካሬ ዘርዝሮ በማውጣት እንዲህ እንዲህ አይነት ጠንካራ ጎኖች እኔ አሉኝ ብሎ ማወቅ ያስፈልጋል። ከጥንካሬ ውስጥ ዓላማችንን ማሳካት፣ ታማኞች የመሆናችንን እና የምንሰራውን በፈጠራ ሲባል አዳዲስ ነገሮችን innovate ማድረግ ብቻ ማለት አይደለም። ሁሌ ሰዎች በሚሰሩበት መንገድ ብቻ ሳይሆን የራሳችንን እይታ ተጠቅመን አስተካክለን ለእኛ እንዲመች አድርገን customize አድርገን መጠቀም የሚያስችል አቅም አለን ብለን መመዘን ያስፈልጋል። ስነ ምግባራችን ትልቁ ነገር ነው። ስነ ምግባር አስፈላጊ ነው። በስነ ምግባራችን ውስጥ ማስተካከል ወይ ደግሞ ስነ ምግባራችን የጥንካሬያችን አንዱ ምንጭ ነው። ትዕግስታችን፣ ቢዝነስ ስንሰራ ትዕግስት አስፈላጊ ነው። ይህም ትዕግስታችን ወሳኝ የሆነ ነጥብ ነው። አክብሮት አስፈላጊ ነው። በቢዝነስ ዓለም ውስጥ ስንሰራ አክብሮት አስፈላጊ ነው። አክብሮት አለን የለንም፣ እነዛንም ማወቅ ያስፈልገናል። ቁርጠኛ ነን ወይ ለምናረጋቸው ነገሮች፣ ለምንሰራቸው ነገሮች፣ ለምንወስናቸው ነገሮች? ይሄም ጥንካሬያችን ውስጥ አለ ወይ የለም ወይ ብሎ መፈተሽ ያስፈልጋል። ብዙ ጥንካሬዎች አሉ። እኔ እንግዲህ እንደ መነሻ ሊሆኑ የሚችሉትን ነው የማካፍላቸው። ሁለገብ መሆንም እንደዚሁ አስፈላጊ ነገር ነው። ሁለገብ ብንሆን፣ የተለያዩ ነገሮችን ብናቅ፣ ከቴክኖሎጂ ጋር የሆነ ነገሮችን ብናቅ የምንሰራውን ስራ ቀለል እንዲያደርግልን ያስችላልና በ profession ኣችን ዙሪያ ራሱ የተለያዩ ነገሮች ማወቃችን የተሻለ ለቢዝነስ የቀረብን እንድንሆን ያግዘናል። ከሁሉም በላይ ደግሞ ለምናደርገው ነገር መሰጠት እንችላለን ወይ የሚለው ትልቁ ነገር ነው። ስለዚህ ተሰጥተን ለምንፈልገው ነገር የምናደርግ ከሆነ ይሄ ራሱ በጥንካሬ ዝንባሌያችን ልናየው እንችላለን ማለት ነው። ሌላው intuition ነው ወይ ደግሞ ዝንባሌያችን ነው። ምን አይነት ዝንባሌ ነው ያለን? በምን አይነት ዝንባሌ ውስጥ ነው የመኖር የምንፈልገው? ማስተዳደር ነው ወይ ሰዎችን approach አድርጎ ማስተናገድ ነው? እነዚህ እንግዲህ የራሳችን የሆነ ዝንባሌ ይኖረናል፣ ተሰጥኦ ይኖረናል። ማንነታችን ለዛ የቀረበ ሊሆን ያስፈልጋል ማለት ነው። የምንሰራውን ቢዝነስ ከማወቃችን በፊት ራሳችን ማንነታችንን አበጥረን ብናቅ እጅግ በጣም ምርጡ ነገር ነው። ሶስተኛው ማካፍላችሁ እንግዲህ ድክመታችን ነው። ደካማዎች የሆንበትን ነገር አውጥተን አውርደን ምን አይነት ነው ድክመቴ የኔ ወይ ደግሞ ምን አይነት ነው የኔ ጥንካሬ የሚለውን ማወቅ ያስፈልጋል። ቢዝነስ ዝም ብሎ መጀመሩ ድክመታችንን ሳናቅ የምንወድቅበትን ነገሮች በደንብ አበጥረን የምንሰራውን ስራ ለማወቅ ያግዘናል። ድክመታችን የምንሰራውን ስራ እንዳያፈርስብን አንድ ድክመታችንን እንድናሻሽል። ስለዚህ ለምሳሌ እኔ እንግዲህ በእኛ ሀገር context ስንመለከት ሀብት ድሮ የሚገነባው በመንቦጣረር ወይ ደግሞ ስለ ቃሉ ይቅርታ በጣም በመጀነን አይነት status ውስጥ እየኖሩ ሀብትን መገንባት ይቻል ነበር። ያ እንግዲህ ባህላዊ ሀብት ማግኛ መንገድ ሆኗል ብዬ አስባለሁ። ሰዎች ለእኛ dedicated ሆነው እንዲሰሩልን የምናስብ ከሆነ approach ኣችን ወይ ደግሞ የተግባቦት አቅማችን በጣም ተስማሚና ሰዎችን ይዞ ለእኛ ያላቸውን አቅም እንዲጠቀሙና company ከሆነ ወይ ቢዝነስ ከሆነ ይሄን እንዲያድግ የሚያደርገው የሰውየው approach አንዱ ነው ማለት ነው። ስለዚህ በድሮ ወይ ደግሞ አሁንም ያለ ሊሆን ይችላል፣ ሀብት ማግኘት ማለት ሰዎችን በመቅጠራችን ምክንያት እኛ ትልቅ ደረጃ ደርሰናል ብሎ ማሰብ እንዳልሆነ የአሁኑ ዘመን ሀብት ማግኛ መንገድን ለሚያውቁ ሰዎች፣ በእውቀት ውስጥ ላሉ ሰዎች ይህ ነው ብዬ አላስብም። ሁሉም ሰው ተግባቦቱ ወይ ደግሞ ከሰው ጋር ያለው interaction በአክብሮትና በፍቅር ላይ፣ በመተሳሰብና በጋራ ጥቅም ላይ የተመሰረተ ሆኖ የሚሰራ ነው። ሀብታም ረጋጭ፣ ሰራተኛ ተረጋጭ የሚሆንበት ዘመን ቀስ እያለ እየቀረ መሄዱ አይቀሬ ጉዳይ ነው። በሀገራችን ይሄን ያህል የጠለቀ እንደዚህ አካሄድ ባይኖርም ግን ሰዎች ራሳቸውን ማክበር በሚጀምሩበት ሰዓት ስራቸው ላይ የሚታመኑ ሰዎች ከሆኑ ስብዕናቸውን ያከብራሉ። ስብዕናቸውን የሚያከብሩ ሰዎች ደግሞ የራሳቸውን ማንነት ወይም እውቀታቸውን ዘርግፈው ለዛ ሰው መስጠት ይችላሉ። በእውቀታቸው እዛ ሀብት ላይ በመውጣቱ ምክንያት ሀብታሙ ሀብትን እንዲያካብት ሊያደርገው ይችላል። እንግዲህ ትልቁ ካፒታል ሰው ነው። ሰውን በትክክል አክብሮ ካልያዙ ወይ ደግሞ በስነ ምግባር ትክክለኛ አካሄድን መሄድ ካልቻሉ እጅግ በጣም ትልቁና መጥፎ ነገር ነው። ይሄ ደግሞ በጣም ትልቁ ድክመት ነው በሀገራችን ውስጥ ያለው ብዬ የማስበው። ሰዎችን በእኩልነት አይን ከጽዳት እስከ ትልቁ የአስተዳደር ደረጃ ላይ እስካለው ሰው ድረስ እኩል ሊታይና እኩል አገልግሎት እንደሚሰጥ መታሰብ መቻል አለበት። የአንዱ ጉድለት ለሌላኛው ጉድለትን ስለሚያመጣ ማለት ነው። ይሄ እንግዲህ በቀስ እያለ የሚመጣ ነው። ግን business own ለማድረግ የሚፈልግ በትንሽየውም scale ይሁን በትልቅም scale ይሁን ዋናው ማሰብ ያለበት ሰዎች ላይ ያለውን interaction ማሰብና ማስተዋል መቻል አለበት። ይህን ማድረግ የማይችል ከሆነ አንድ step አይደለም ምንም መሻገር አይችልም። ምክንያቱም ሁሉ ነገሩ ከሰዎች ጋር የተሳሰረ ነው። ጋቢው፣ ነጋዴው፣ አምጪው፣ ሸማቹ፣ ተቀጣሪው፣ እነዚህ ሁሉ እንግዲህ ከሰው ጋር የተያያዘ ነገር ስለሆነ ማምርቶ ገበያ ላይ አውጥቶ ኢኮኖሚም ለማምጣት ወደ ራሱ የሚፈልግ ሰው በድክመቶች ውስጥ እነዚህ ካሉ ለሰው ያለውን እነ እከሌ group ኦች እኮ እንደዚህ አያደርጉም አይለው በጅምላ አይነት ንግግር እየተናገሩ business ን create የሚያደርጉ ከሆነ አካሄዳቸው ራሱ የተሳሳተ ስለሆነ individually ሰዎችን መመዘን የሚችል አይምሮ ወደ ራሳቸው እንዲመጣ እንደ ምሳሌ ብዬ ነው ይሄን የነገርኳችሁ እንጂ አንድ ሰው ራሱ የኔ ድክመት ነው ብሎ የሚዘረዝራቸው የራሱ ይኖራሉ። እናንተ ግን ፈቃዳችሁ ሆኖ የምትችሉ ከሆነ በ comment ላይ የእናንተ ጥንካሬ ምንድን ነው፣ ድክመታችሁስ ምንድን ነው? በ comment ላይ እንወቀው። ብናቀው ሁላችንም ከዛ እንማራለን በሚል እሳቤ ነው። ስለዚህ እዛ ጋር ብታስቀምጡልኝ እጅግ በጣም ደስ ይለኛል። በስተመጨረሻ እንግዲህ የማካፍላችሁ resource ኣችሁ ወይ ደግሞ ያለን ሀብት ምንድን ነው? እውቀት ነው? ትንሽዬ ካፒታል ነው? ብዙ ካፒታል ነው? ምንድን ነው ያለን? ይሄን ማወቅ ያስፈልጋል። ከዛ ተነስተን ነው እንግዲህ ከላይ የነገርኳችሁ ጥንካሬያችን ከ intuition ወይ ከዝንባሌያችን ጋር አንድ ላይ ሆኖ ድክመታችንን እንደምናሻሽል አስበን የምንሰራውን ስራ ባለን resource ወይም ባለን የካፒታል መጠን የምንሰራውን ስራ ለመለየት በጣም እንድንችል ያደርገናል ማለት ነው። ሰው ራሱ ጠንካራ ጎኔ ይሄ ይሄ ነው ብሎ ከለየ፣ ከዛ በኋላ ዝንባሌ የግላዊ ዝንባሌው በየት አቅጣጫ እንደሚሄድ የሚለይ ከሆነ፣ በሶስተኛ ድክመቱን የሚለይ ከሆነ ደካማውን ጎን ለማሻሻል ይጥራል። ነገር ግን ደካማው ጎን ራሱ እስኪሻሻል ድረስ የሚሰራው ቢዝነሶች በጠቅላላ በጥንካሬውና በዝንባሌው መካከል ያሉ ስራዎች እንዲሆኑ ያደርጋል። ዝንባሌውን ለማወቅ መጣር መቻል አለበት ማለት ነው። ስለዚህ አንድ business own ለማድረግ እነዚህ አራት ነገሮችን በራሳችን ላይ ካወቅን ምን አይነት ስራ እንደምንሰራ በእርግጠኝነት ማወቅ እንችላለን ማለት ነው። ካፒታሉ ኖሮ strength ጥንካሬያችንን፣ ድክመታችንን፣ ዝንባሌያችንን የማናቅ ከሆነ ለመስራት የመሞከር ሂደት ውስጥ እንድንገባ ያደርገናልና ማሰብ ያለብን ሁላችንም ይሄን ነገሮች ዝርዝሮቹን ለራሳችን አውቀን ብንገኝ ጠቃሚ ይሆናል ብዬ አስባለሁ። ስለተከታተላችሁኝ እጅግ የከበረ ምስጋና አለኝ። ስለነበረን ጊዜ አመሰግናችኋለሁ። Comment ላይ ሀሳባችሁን አስተያየታችሁን ብታስቀምጡልኝ እጅግ በጣም ደስ ይለኛል። ሌላ ጠቃሚ የሆኑ እንደዚህ የሚመስሉ ቢዝነሶችን አካፍላችኋለሁ። አዳዲስ ከሆናችሁ ግን subscribe ማድረጋችሁን አትዘንጉ። ስለነበረን ጊዜ አመሰግናለሁ። ሰላም ለእናንተ ይሁን። ሰላም ሁኑ።